ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ ቸልሲን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። ቻናላችንን ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተን comment የምጠብቅ ነው የሚሆነው። በዛሬ ፕሮግራማችን በተለይ ስቴፋን ዊሊያን በብራዚል ብሔራዊ ቡድን ያደረገው ድንቅ ብቃት እንደ አዲስ እየተወራለት ይገኛል። ስለሱ ተጨማሪ መረጃዎችን ማድረሳችሁ ይሆናል። የማይክ ሚኞል ጉዳይ እንደ አዲስ በዝውውር መስኮት ወጥቷል። ኬንድሪክ ፓይዝ በኢኳዶር ብሔራዊ ቡድን ምርጥ ብቃቱን ማሳየት ችሏል። ከዛ ውጭ እንግዲህ በተለይ የጃኦ ፔድሮን interview ተከትሎ ምን አዳዲስ ነገሮችን እንዳነሳ የምገልጽላችሁ አዳዲስ መረጃዎች ይኖራሉ። ኒኮላስ ጃክሰን አንድ አስገራሚ ድርጊት አድርገዋል እና ያንንም መረጃ ማቀርብላችሁ ይሆናል። የጋርናቾ የመጀመሪያ training እና የመጀመሪያው ስልጠናው ላይ ዌስሊ ፎፋና የፖሰተውን የምናወራበት ይሆናል። ውድ አድማጮቻችን፣ የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን ታዲያ አትርሱ። ያላችሁንም ሀሳብ ሁሌም ጻፉልን። አዳዲስ ከሆኑ እኛም እናቀርባቸው ይሆናል። የመጀመሪያው መረጃ የሚሆነው የማይክ ሚኞልን ይመለከታል። ማይክ ሚኞል ቸልሲዎች ከክለቦች የዓለም ዋንጫ በፊት ለማስፈረም ብዙ ድርድሮችን ያደረጉበት የኤሲ ሚላኑ ግብ ጠባቂ እንደሆነ ይታወቃል። ቸልሲ ታዲያ ይህንን ተጫዋች ቅድመ ኮንትራትን በጥር ለማስፈረም፣ ያ ማለት ቸልሲ ይህንን ተጫዋች በነፃ የሚያስፈርሙ ይሆናል። በደሞዝ ጉዳይ በባለፈው ዓመት እንደተስማሙ የሚታወቅ ነው። ቸልሲ ይህንን ተጫዋች ለማምጣት ወስኗል። የማይክ ፔንደርስን ጉዳይ የምታውቁት ነው አደለ? የቸልሲ ቀጣዩ ግብ ጠባቂ ይሆናል ተብሎ የሚጠበቀው አሁን በስትራስቡርግ በውሰት የሚገኘው ይህ ታዳጊ ተጫዋች ጊዜ የሚፈጅ ይመስሏቸዋል ቸልሲዎች። ስለዚህ ይህንን ተጫዋች በውሰት እንዲቆይና ማይክ ሚኞልን ወደ ቸልሲ ለማምጣት እያሰቡ ይገኛሉ። ከሳንቼዝ ጋር ምን አይነት ሁኔታዎች ይፈጠራሉ የምናየው ነው የሚሆነው። ነገር ግን ቸልሲ በቦስማን ሕግ መሰረት በጥር ይህንን ተጫዋች ማስፈረም ይችላል። ኤንዞ ማሬስካ የተጫዋች እንዲመጣላቸው በሚገባ ግፊትን እያደረጉ እንዳሉ ግን መረጃዎቹ ይጠቁማሉ። ሁለተኛው መረጃችን የሚሆነው አድማጮቻችን ስለ ስቴፋን ዊሊያንን ይመለከታል። ስቴፋን ዊሊያን እንግዲህ በብራዚል ብሔራዊ ቡድን አዲስ ታሪክን ጽፏል። በጣም በአስገራሚ ሁኔታ ከፔሌ ከ1958ቱ የዓለም ዋንጫ በኋላ ለብራዚል ብሔራዊ ቡድን በታዳጊ እድሜው ጎል ያስቆጠረ ተጫዋች ሆኗል። 18 ዓመት ከ4 ወሩ ነው እንግዲህ ይህ ተጫዋች። ይህ ማለት ለብራዚል ሴሌሳው ቡድን በጣም አስፈላጊ አስደናቂ ተጫዋች እንደሆነ የሚታይ ነው። እንዲሁም ደግሞ ካርሊቶ በተጫዋቹ ደስተኛ እንደሆኑና ሲጨብጡት እንግሊዝኛ መቻሉንም ሲሞክሩት ይታያል። እንግዲህ ጃኦ ፔድሮ ነው በአጋጣሚ assist ያደረገለት ማለት የምንችለውን፣ ነገር ግን ፔድሮ ሞክሮት ነው ያልተሳካው። እንግዲህ የተጫዋቹ ቀጥተኛ ጨዋታ ለብራዚል ብሔራዊ ቡድን በተለይ በእኔም እይታ በዓለም ዋንጫ ላይ ሁሉ ተጠርቶ የስብስቡ አካል የመሆን እድል አላቸው። ብራዚል በዛ ቦታ ላይ ሳቪኒዮን ያስቡ ነበር። ሳቪኒዮ አሁን በዛ ቦታ ላይ ምርጥ ብቃቱን እያሳየ እንዳልሆነ፣ በተለይ ደግሞ በቀኝ በኩል ላይ ተመራጩ ነው እየተጫወተ አይደለም እና ብራዚል በዛ መስመር ላይ ሌላኛው የሚፎካከረው ተጫዋች ሊሆን የሚችለው አንቶኒ ብቻ ነው። ስለዚህ ይህ ተጫዋች ከአንቶኒ ደግሞ የተሻለ ነው። በጣም ቀጥተኛ ነው። ለብራዚል ብሔራዊ ቡድን አለመገመትን ይዞ መጥቷል። በጣም የሚገርም ነው። እንግዲህ እዛ ቦታ ላይ ከዌስሊ ጋር ነው ተጣምረው የሚጫወቱት። በጣም ጥሩ performance ን አሳይቷል። በብሔራዊ ቡድኑም ቋሚ ሆኖ የመቀጠል እድሉ ሰፊ እንደሆነ የሚጠበቅ ነው። የኩኩሬላ ለስፔን ብሔራዊ ቡድን የመጀመሪያ ጎሉን ማስቆጠሩን የምታውቁት ነው። በጣም አስገራሚ performance ላይ ይገኛል። ላሚን ያማል ነው assist ያደረገለት። አሁን አሁን ግን በእኔ እይታ በጣም በሚገርም ሁኔታ ኩኩሬላ ጉዳይ ምን ሆኖ ያዋለው ከአሽሊ ኮል በኋላ ቸልሲ በመጨረሻም ሌላ ምርጥ በዓለም ላይ ምርጥ የሚባል የግራ መስመር ተከላካይ ያገኘ ይመስለኛል። በተለይ ክህሎቱ ቸልሲ በሚቀጥሉት ዓመታቶች ዋንጫ ማሸነፍ የሚችል ከሆነ የኩኩሬላ ስም ከጊዜ ወደ ጊዜ እየወጣ የሚሄድ ነው። እንደ አሽሊ ኮል ሁሉ በ tackle ኦች እንዲሁም ደግሞ በፍጥነት ባይታወስም ኩኩሬላም ፈጣን ነው። ነገር ግን በጣም አሽሊ ኮል በጣም ፈጣን እንደነበር የምታስታውስ ነው። የክህሎት ግን በትክክለኛው ሰዓት ትክክለኛው ቦታ ላይ መገኘት፣ ጨዋታ የማንበብ አቅሙ በጣም የተለየ የሚያደርገው ነው የሚሆነው። ኬንድሪክ ፓይዝ ሙሉ 90 ደቂቃ ለኢኳዶር ብሔራዊ ቡድን ተጫውቷል። በዛ ጨዋታ ላይ ትናንትም እንዳነሳነው እንግዲህ በዛ ጨዋታ ላይ የሚያሳዝን ሁኔታ ካይሴዶ አልተሳተፈም። ለቀጣይ ጨዋታ የሚጠበቅ ነው የሚሆነው። ይህ ኢኳዶር ቡድን እንግዲህ ስታዩት ካይሴዶ፣ ኬንድሪክ ፓይዝ እንዲሁም ደግሞ አርሰናል በቅርቡ ጊዜ የፈረመው ፔሮ ሂንካፔ የዛ ስብስብ አካል ናቸው እና ጥሩ የሚባል እንግዲህ ስብስብ እና ውጤትን ያመጣሉ የምናየው ነው የሚሆነው። በቀጣይ ከአርጀንቲና ጋር የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ራሂም ስተርሊንግ አሁንም አሳሳቢ እንደሆነ እንደቀጠለ ነው። እንግዲህ ይህ የ bomb squad ኡ ኃላፊ ራሂም ስተርሊንግ 30 ሚሊዮን ፓውንድን ጠይቋል የሚለው መረጃ ዛሬም ጠንከር ብሎ ወጥቷል። እንግዲህ ቶዲ ቦሄልና ክለር ካፒታል ግጭት ውስጥ በነበሩበት ጊዜ አንዱ ቶዲ ቦሄል ከስብስቡ ወይም ደግሞ ከአመራርነት ከ sporting director ነት ሚናቸው እንዲለቁ የሆነው አንዱ በዚህ ተጫዋች ምክንያት እንደሆነ የምታውቁት ነው። ምክንያቱም በጊዜው የቸልሲ ደጋፊዎች ገብርኤል ሄሱስ እንዲፈርም ነበር የሚፈልጉት። አሁን ገብርኤል ሄሱስም የተለየ ብቃቱን በአርሰናል ማሳየት አልቻለም። ነገር ግን ገብርኤል ሄሱስን ነበር የቸልሲ ፍላጎት። ወደ 325 ሺህ ነው የሚከፈለው። ይህን ተጫዋች እንግዲህ ቸልሲን ይለቃል ወይ? 30 ሚሊዮን ፓውንድ ቸልሲስ መክፈል አለበት ወይ? መደራደር ግድ የሚለው።
ነገር ግን ቸልሲ ተጫዋቹን ወደ ስብስቡም የሚቀላቀለው አይመስልም። ከስብስቡ ጋርም ውጤታማ የሚሆን እድሉም ዝቅተኛ ነው። እንግዲህ በጥር ክለቡን የሚለቅበት እድል እንዳለ የሚሞከር ነው የሚሆነው። እንግዲህ ማርክ ጉይን በሚመለከት ትናንትም ስናነሳ ነበር ምን ያክል ቸልሲዎች እምነት እንዳላቸው። ነገር ግን ሃርደርን በሚመለከት ዛሬ አዲስ ወጥቶ አይቻለሁ። እንግዲህ ሃርደር በተለይ በስፖርቲንግ ሊዝበን ምርጥ performance ን ያሳየ ነው። አምና ቪክቶር ዮኬሬስን ተቀይሮ የገባ፣ ነገር ግን ይህንን ተጫዋች እንግዲህ የስፖርቲንግ ሊዝበኑን bench ለማምጣት ቸልሲዎች ሞክረው አልተሳካም። ያም የሆነው እንግዲህ ተጫዋቹ መሄድ የፈለገው ወደ አርቢ ላይፕዚግ እና በቋሚነት መጫወት ነው። ዴላፕን ተቀያሪ ለመሆን ፍላጎት አልነበረውም። እንግዲህ ሌላ ተጫዋች አለመምጣቱ ለቸልሲ ጥሩ እድል አለው። ምርጥ አጥቂ ሊሆን ይችላል ወይ ካላችሁኝ ውድ አድማጮቻችን፣ አዎ በሚገባ እላችኋለሁ። ነገር ግን ቸልሲ ዋንጫ ለማምጣት አሁን በሚፈልግበት ሁኔታ ላይ ግን ውጤት ያመጣል ወይ ሃርደር ትንሽ አስቸጋሪ የሚሆን ይመስለኛል። ውድ አድማጮቻችን፣ በቀጥታ ወደ ጃኦ ፔድሮ አስተያየቱን ሰጥተዋል። ቃለ ምልልሶችን አድርገዋል። ምን ምን ነጥቦችን አነሳ የሚለውን ላቀርብላችሁ። እንግዲህ የመጀመሪያው ያነሳው ስለ ኮል ፓልመር የሚመለከት ነው። ኮል ፓልመር በሚመለከት እንግዲህ ጥሩ ጥሩ መረጃዎችን አንስቶ አይቼዋለሁ። አንደኛ እንግዲህ ከዚህ በፊት አለ በብራይተን ምርጡ ተጫዋች ነው የነበርኩ፣ የቸልሲ ደግሞ ምርጡ ተጫዋች ኮል ፓልመር ነበር። ስለዚህ ወደዚህ ስመጣ አንተን ለማገዝ ነው የመጣሁት ብዬ አናግሬዋለሁ። ኮል ፓልመር ብዙ ጭምት ነው፣ ብዙ የሚያወራ ሰው አይደለም። ስለዚህ ነገር ግን በሜዳ ላይ ጥሩ ግንኙነት አለን፣ ጥሩ የጥምረትም አለን በማለት አስተያየቱን ሰጥቷል። ስብስባችን ውጤታማ ለማድረግ ከሁለታችንም የሚጠበቅብንን ማድረግ ይጠበቅብናል፣ ውጤታማነታችን አስፈላጊ ነው በማለት አስተያየቱን ሰጥቷል። እንግዲህ ጃኦ ፔድሮ በአጥቂነት በኩል በብራዚል ብሔራዊ ቡድን በዚህ ውድድር ዓመት እንግዲህ ቋሚ ሆኖ እንግዲህ ወደ አሜሪካው የዓለም ዋንጫ ለመጠራት የሚጠበቅበት ነው የሚሆነው። አንዱ ከብሬንፎርድ የሚጫወተው ኢጎር አለ። ከዛ ውጭ ሪቻርልሰን ከቶተንሃም አለ። ገብርኤል ሄሱስ ሚድን ከሆነ ሌላኛው ተፎካካሪ ይሆናል። እነዚህን ተጫዋቾች ግን መብለጥ ግድ እንደሚለው የሚያውቅ ነው የሚሆነው። ከዛ ውጭ እንግዲህ በአሰልጣጠን ሂደቱ እንዴት ዝግጁ ሆኖ በክለቦች ዓለም ዋንጫ ላይ ስኬታማ ሆንክ ሲባል እኔ በግል አሰልጣኜ እየሰለጠንክና training ላይ እንደነበር ተናግሯል። ከዛ በኋላ ሳም ነው የደወለለት። ሳም እንግዲህ ከብራይተን የመጣው የቸልሲ የምልመላ ክፍል አንዱ የሆነው የደቡብ አሜሪካ ክፍሎችን የሚመለምል ነው። በጣም የሚገርም መልማይ እንደሆነ ይታወቃል። በጣም ዝውውሩን አፋጥኖታል። የቦናናቴ ዝውውር ውስጥም የእሱ ሚና አለ። የደቡብ አሜሪካ expert ነው። በጣም የሚገርም አይነት ሂደቶችን አድርጎ ነው እንግዲህ ይህንን ተጫዋች በፍጥነት ማምጣት የቻለው። ከዛ ውጭ ጃኦ ፔድሮን በሚመለከት እንግዲህ ከዲዘርቢ ጋር በጣም ጥሩ ግንኙነት እንደነበራቸው እና በቡድኑ ውስጥ ስኬታማ ያደረገው አንዱ ዲዘርቢ እንደነበር በብራይተን ውስጥ የሚታወስ ነው። ምንም እንኳን ተጫዋቹን ቀድሞ ባያውቀውም ዲዘርቢም እንደተናገረው ክህሎቱን ለማሻሻል ግን አግዞታል። አሁንም ወደ ኤንዞ ማሬስካን ሲናገር አንደኛ በጣም ግልጽ ነው አለ። እንደዚህ አይነት አሰልጣኞች ይመቹኛል። እኔን ለማሻሻል የሚሞክሩ አሰልጣኞች በሚገባ ነው ማደንቃቸው። አጥቂ ቦታ ላይ እንደሚፈልገኝ ነገረኝ። ብዙ ኳስ ንክኪዎች እንዳላረግ አጨራረሴ ላይ አተኩሬ እንድሰራ ጠየቀኝ። ያንንም በሚገባ እያከናወንኩ ነው በማለት አስተያየትን ሰጥቷል። ከዚህ በፊት ሲጫወትበት ስለነበሩት ቦታዎች ግን ተጠይቆ ነበር። እንግዲህ ፍሉሚኔዜ ገና በ10 ዓመቱ ሲቀላቀል ወደ ፍሉሚኔዜ በ10 ቁጥር ቦታ እስከ 16 ዓመቱ እንደተጫወተ፣ ከዛ በኋላ ግን እንግዲህ ከ16 ዓመቱ ላይ የፍሉሚኔዜ ኃላፊዎች፣ የአካዳሚ ኃላፊ የነበረው በጊዜው አጥቂ መሆን እንዳለበት ነገረው። በሶስት ጨዋታ 15 ጎሎችን አስቆጠረ። ከዛም በቤሎ ሆሪዞንቴ በተዘጋጀው ውድድር ላይ ሁለተኛ ኮከብ ጎል አግቢ ሆነ። ይህንን የሰሙት የዋትፎርድ ምልመላ ክፍሎች ወደ ዋትፎርድ ያመጡት እንግዲህ ይህንን ተከትሎ ነው ማለት ይቻላል። ከዛ በኋላ ብዙ ጊዜውን በ9 ቁጥር አጥቂነት እየተጫወተ ይገኛል። የሚደንቅ ክህሎት ያለው ነው። እንግዲህ ጃኦ ፔድሮ በቸልሲ ቤት እያመጣ ያለውን ለውጥ ለብቻው አንድ ፕሮግራም እሰራለሁ አድማጮቻችን፣ በጣም የሚገርም ነው። ነገር ግን አሁን ወደ ቃለ ምልልሱ በቀጥታ የቀረቡ ሀሳቦችን ላቀርብላችሁ። በ9 ቁጥር በመሀል አጥቂነት ሚና ላይ መጫወትን እንደሚፈልግ አስተያየቱን ሰጥቷል። ከዛ ውጭ እንግዲህ ይህ የክረምት ሲመጣ አለ ለኤጀንቴ በግልጽ እንደነገርኩት ወደ ቻምፒዮንስ ሊግ መጫወት የሚፈልግ ቡድን መሄድ እንደሚፈልግ ተናገረ። ከዛ ውጭ ከዛ ቸልሲ ጥያቄውን ሲያቀርብ በቀጥታ የቸልሲን ጥያቄ ተቀበለ ማለት የሚቻል ነው የሚሆነው። እንግዲህ ሌላኛው አስተያየቱን የሰጠው ጥሩ ጥሩ አስተያየቶችን አንስቷል። ለእኔም የገረመኝ አንደኛ ከሳንቶስ ጋር በጣም ጥሩ ግንኙነት እንዳላቸው፣ ማስታወቂያ እንደሚሰሩና የጫማም ተመሳሳይ እንደሚያደርጉ፣ ያ ማለት ኤጀንታቸው ማለት ነው። በዛን ተከትሎ ጥሩ የሆነ ግንኙነት እንዳላቸው አስተያየቱን ሰጥቷል። በጣም ጥሩ ተናጋሪ እንደሆነና ከሳንቶስ ጋር ጥሩ ግንኙነት እንዳላቸው፣ ነገር ግን ኢስቴፋዮ በጣም ተናጋሪ ስላልሆነ ወይም ደግሞ ግንኙነታቸው ጭምት የምትሉት አይነት እንደ ፓልመር አይነት ሰው ነው ስቴፋዮ። ያንን ተከትሎ ብዙ ከእሱ ጋር እንደማያወሩ፣ ነገር ግን ወደ ጅም ሲሄድ ሁሌም አብሮት እንደሚሄድና አሁን አሁን በጣም በሚገርም ሁኔታ አጎት ፔድሮ እያሉ ነው የሚጠሩትና የቸልሲን በተለይ ሁለቱን ማለት ነው ሳንቶስን እና በእንግሊዝ ፕሪሚየር ሊግ ልምድ ስላለው ስቴፋ ዊሊያንም በሚገባ እየመከረ እንዳለ፣ ከዛ ውጭ እንግዲህ ምን አስተያየቱን ሰጥቷል። በሚገባ ሁሌም እየወሰድ ጅም እንዲሰራ እናደርገዋለን። የእንግሊዝ ፕሪሚየር ሊግ የአካል ብቃቱን ስለሚፈልግ እሱ ትንሽ መዳከም ይታይበታል፣ እድሜው እንደሆነ እረዳለሁ። ነገር ግን በጅም ውስጥ ማሰራ ከሆነ የእንግሊዝ ፕሪሚየር ሊግ ከጨዋታ ወደ ጨዋታ ፈታኝ እየሆነ ይመጣል በማለት አስተያየቱ ሰጥቷል። ምን ያክል በስቴፋን ዊሊያን performance ትደነቃለህ ተብሎ ተነግሮ ተጠይቆ ነበር። ስቴፋን ዊሊያን የአካዳሚ ውጤት አይደለም፣ ይሄ street footballer ነው ወይም በሜዳዎች ላይ ያደገ ሳይሆን ልጁ የመጣው መንገድ ላይ በመጫወት ነው የሚል ነው። እንደዚህ street footballer ኦች እንግዲህ በጣም እግር ኳስ እንድንወድ የሚያደርጉ ናቸው። በጣም ቀጥተኛ ናቸው። ተጫዋቾቹን በቀላሉ ማለፍ የሚችሉ ናቸው። ይህንን ክህሎቱ የሚደነቅ መሆኑን እንግዲህ ስቴፋን ዊሊያንን በሚመለከት ጃኦ ፔድሮ አስተያየቱን ሰጥቷል። ከዛ ውጭ ተጨማሪ የሆነ ነጥቦችንም አንስቷል። ይህ ተጫዋች እንግዲህ በሚገባ ከሰራ ቪኒሺየስ ጁኒየርን የሚመስል አይነት ብቃት ለማሳየት እንደሚችል አስተያየቱን ሰጥቷል። እነዚህን ይመስላሉ። እንግዲህ ወደ አድማጮቻችን ሌሎች አጠር አጠር ያሉ ነጥቦችን ላድረሳችሁና ልጨርስ። ኒኮላስ ጃክሰን እንግዲህ ወደ ባየር ሙኒክ ከሄደ በኋላ 15 ሚሊዮን ዩሮ ወይም ደግሞ የነበረው የውሰት ውል ወደ 16.5 ሚሊዮን ዩሮ ቸልሲ ከፍ እንዳደረጉ ይታወቃል። ያንን ተከትሎ ጃክሰን እንግዲህ ባየር ሙኒክ ከፍ አላደረገም። ጃክሰን ራሱ ከሚያገኘው ደሞዙ ላይ ቀንሶ ነው ይህንን ዝውውር እውን እንዲሆን ያገዘው የሚሉ መረጃዎች ወጥተው አይቻለሁ። የማርክ ጉይ በጥር የዝውውር መስኮት በ25 ሚሊዮን ዩሮ ወይም ሚሊዮን ፓውንድ የመልቀቅ ዕድል ይኖረዋል። ይህንን ተከትሎ የቸልሲ ድርሻ ወደ 20% ነው የሚሆነው። ስለዚህ ቸልሲ የዚህ ተጫዋች ላይ የሚያገኘው ገንዘብ ከጊዜ ወደ ጊዜ እየቀነሰ እንደመጣ የሚያሳይ ነው የሚሆነው። በአሌሃንደር ጋርናቾ ልጨርስ። አሌሃንደር ጋርናቾ በቸልሲ ቤት የመጀመሪያ የሆነውን ስልጠና አድርጓል። በዛም ወቅት እንግዲህ ከዌስሊ ፎፋና ጋር ነው አብረው፣ ዌስሊ ፎፋናም ለሀገሩ ስላልተጠራ training ኦችን እየሰራ ነበር። የ21 ዓመቱ 40 ሚሊዮን ፓውንድ በቸልሲ የፈረመው ተጫዋች እንግዲህ በማንቸስተር ዩናይትድ የ bomb squad ኡ አባል እንደነበር የምታውቁት ነው። ስለዚህ በዩናይትድ የቅድመ ውድድር ጨዋታዎችን አላደረገም። ይህንን ተከትሎ በኤንዞ ማሬስካ በ fitness ጉዳይ ላይ ተጫዋቹን ለማዘጋጀት በሚገባ ሰርተዋል። ይህንን ተከትሎ ጥሩ perform እያደረገ ይገኛል። ነገር ግን በቸልሲ ቤት ስልጠናዎችን ሲሰራ በጣም ድካም ይሰማው እንደነበር፣ እያለከለከ እንደነበር ቪዲዮዎቹ ያሳያሉ። ያንን ተከትሎ ዌስሊ ፎፋና እንኳን ወደ ቸልሲ መጣህ የሚል ነው እንግዲህ አስተያየቱን ጽፎለታል። ያ ማለት እንግዲህ ይህ ተጫዋች በሚገባ ብዙ ነገሮችን መስራት እንዳለበት የሚያመላክት ነው የሚሆነው። በቸልሲ በኤንዞ ማሬስካ ስር ምንም አይነት የ fitness ችግር እንዲያጋጥመው አይጠበቅም። Fitness ኡ ላይ ጠንክሮ እንዲሰራም የኤንዞ ማሬስካ እንግዲህ አንዱ ትልቁ ኃላፊነት ነው የሚሆነው። ከዛ ውጭ በቦታው በ52 ሚሊዮን ፓውንድ የመጣው የባይኖ ጊተንስ ቦታ ነውና ከጊተንስ ጋርም የሚፎካከሩ ይሆናል። እንግዲህ ጥሩ ፉክክርን የሚያደርጉ ይሆናል። ቸልሲን ለውጤት የሚያበቁት ይሆናል። ሰላም ሰላም፣ ወደ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።